ካላመጣህ ካርድን አምጣት፣ ቅርብ ካላመጣ ልትዘገይ ትችላለህ፣ ወይም ቅርብ ከሆንክ ሂድ አምጣ ይባላል። አይ የጤና መድን ስለሆንኩ እኮ ነው ያባረርከኝ ይላል። እውነታውን ነው የምንነጋገረው። ይሄ ካልሆነ እንግዳውስ ጠብቅ ይለዋል። እኔም ተቋም ላይ ሁኜ ሳገለግል ስለነበረ ማለት ነው። የአንተ እስከሚፈለግልህ ድረስ ካርድ ይዘውና ይዘው የመጡ ወረፋ የያዙ ስላሉ እስከሚፈለግልህ እዚህ ቆይ ሲሉት የጤና መድንን አግለው ታክሞ የሚከፈለውን ቅድሚያ ሰጡት ይላል አንድ። በሌላኛው መንገድ ደግሞ ካርድ ክፍል ያለው ያመነጭቃል። አግኝት ስላገኘ ነው ማለት ነው። ስለሚሰለቹም plus የአመለካከት ችግርም ስላለ እሱ ላይ ምን እርምጃ ተወሰደ የሚባለው ቅድም ተቋቋማችሁት ላይ በ management የጽሁፍ ማስጠንቀቂያ ከ duty ሁሉ የተነሳ ነው ችግር ያለበትም ማለት ነው። ምናልባት feedback ወይም ግብረ መልስ አልደረሰንም ከሆነ ተቋም ላይ ነው የሚሄደው። ከተቋም ላይ ነው የአገልግሎት አሰጣጡ ተስተካክሏል አልተስተካክሎ የሚለው። ነገ ላይ ግን ስንሄድ የአገልግሎት አሰጣጥ ህብረተሰቡ ተሰብስቦ አስተያየት ይስጥ ሲባል አምስት ስድስት ሰው አይመጣም።
የሰው ልጅ በተፈጠረባት ምድር ላይ እስካለ ድረስ ዓለሙን ሕይወቱን አጣጥሞ መኖር ይፈልጋል። በመሆኑም ሰዎች የተሻለ ኑሮ ለመኖር ልዩ ልዩ ስራዎችን ይሰራሉ።
ግለሰባዊ ችግር ሲደርስብን ነው ያን ችግር የምናንጸባርቀው እንጂ ለህብረተሰቡ ከቆምን ያ ችግር ወዲያውኑ እንደተከሰተ እዛው ላይ የጤና ጣቢያ ኃላፊዎች አሉ፣ የ case team አስተባባሪዎች አሉ።
ይሁን እንጂ ስራዎች አግባባዊና አግባብ ያልሆኑ ሊሆኑ ይችላሉ። የተከበራችሁ አድማጮቻችን፣ በዚህ ዝግጅት አጠር ያለ ሀሳብ ልናነሳ ወደናል። አብራችሁ
እዛው ላይ ሪፖርት አድርገን አንዳንድ መፍትሄ ያገኙም የተባለው ስላለ ያንን ችግር ግን በጋራ አድርገን ህብረተሰቡም ግን በሚዛኑ ሊወስድ የሚገባው ይዞት የሚመጣውን ነገር ግዴታዎችን ካሟላ የእኛን ችግር ሂደን የምናይበት ነው። እዛው ላይ የአገልግሎት አሰጣጥ የባለሙያ ነው። እርምጃ እኮ እየተወሰደ ነው። እስራት ሁሉ እኮ እየተወሰደ ነው።
በዓለም ላይ አንዱ አንዱን ቀድሞ ለመገኘት፣ አንዱ አንዱን በልጦ ለመታየት በሚደረግ ግብግብ ሰዎች
የታሰረ ባለሙያም አለ እኮ። ክስ ላይ ያለ አለ እኮ።